ህብር ለሁለንተናዊ ሉዓላዊነት በሚል መሪ ሀሳብ ጳጉሜ 3 2016 ዓ.ም. በአገር አቀፍ ደረጃ የሉዓላዊነት ቀን መሰረት ያደረገ መርሃ ግብር የተከናወነ ሲሆን፣ በሲዳማ ክልል የክልሉ ርዕሰ መስተዳድር አቶ ደስታ ሌዳሞን ጨምሮ ከፍተኛ የስራ ኃላፊዎች እንዲሁም ከፌዴራልና ከክልል የመጡ የጸጥታ አካላት ባሳተፈ የሰንደቅ ዓላማ የመስቀል መርሃ ግብር ተከናውኗል። ኢትዮጵያ ሉዓላዊነቷን በማስጠበቅ የኢኮኖሚ ነጻነቷን ማረጋገጥ እንደሚገባት በዚሁ መርሃ ግብር ላይ የተገኙት የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ የተናገሩ ሲሆን፣ በሁሉም የልማት ዘርፎች የታዩ ውጤቶችን ማስቀጠል ይገባል ብለዋል።
ብልጽግናን ለማረጋገጥ የሚሰራውም ስራ እንደዚሁ እየተሳካ ደስ በሚል ሁኔታ እየቀጠልን እንገኛለን። ይህንን ሁኔታ አሁንም አጠናክረን ማስቀጠል ይኖርብናል። ስለሆነም እኛ ኢትዮጵያውያን ትናንሽ ልዩነቶችን ወደ ጎን ትተን የሀገራችንን ሰንደቅ ተከትለን አንድነታችንን አጠናክረን በማንኛውም ሁኔታ ሀገራችን ዳር ድንበር ጠብቀን ክብሯንም አስጠብቀን እንቀጥል።
ጀግኖች አባቶች አገራዊ አንድነትን ለማስጠበቅ በዘመናት የከፈሉት መስዋዕትነት የማይዘነጋ መሆኑን አቶ ደስታ የተናገሩ ሲሆን፣ ጀግኖች አባቶች በመስዋዕትነት ለዚህ ትውልድ ያስተላለፉትን ሉዓላዊት አገርን በመጠበቅ ለቀጣይ ትውልድ ማስረከብ እንደሚገባም አጽንኦት ሰጥተው ተናግረዋል።
አሁን ያለው ትውልድም የሀገራችንን አንድነት፣ ሉዓላዊነትና ክብሯን ጠብቆ ሊያስቀጥላት ይገባል። በዚህ ሂደት ውስጥ የሚያጋጥሙ ማንኛውም መስዋዕትነትን የሚጠይቁ ጉዳዮች ካሉ ከአባቶቻችን በወረስነው ጀግንነት የሚከፈለውን ዋጋ ሁሉ ከፍለን የሀገራችንን አንድነት ጠብቀን ክብሯንም ከፍ አድርገን ለመጪው ትውልድ እናስረክባለን። በዚህ ማዕቀፍ እየተሰሩ ያሉ በርካታ ስራዎች አሉ።
ህብረተሰቡም የአካባቢውን ሰላምና ጸጥታ በማስጠበቅ በተለያዩ ዘርፎች የታዩ እምርታዎችን ማስቀጠል እንደሚገባም ተናግረዋል።
በየጊዜው የሚያጋጥሟትን ፈተናዎች በትውልዷ በተባበረ ክንድና በጽናት መገለጫ በህይወት መስዋዕትነት ዋጋ እየተከፈለ ኢትዮጵያና ኢትዮጵያዊነት ከፍ ብሎ እየታየ ከትውልድ እስከ ትውልድ እየተሸጋገረ የመጣ አሁንም ተጠናክሮ እየቀጠለ ነው ያለው።
የሉዓላዊነትን ቀን መሰረት ያደረገ የሰንደቅ ዓላማ የመስቀል መርሃ ግብር ላይ የመከላከያ ሰራዊት አባላትና አመራሮች፣ የፌዴራልና የክልል ጸጥታ አካላት ተገኝተውበታል።